ድርድሩ በውዝግብ፣ ፉክክር፣ ጥርጣሬ፣ ዳተኝነት በሶቪየቶች መዳከምም እየተደናቀፈ ደንበር ገተር በሚልበት መሃል ምዕራብ ጀርመኒቱ ከተማ ሃይልብሮን አጠገብ በሚገኘው የአሜሪካኖች የሚሳኤል ጣቢያ እንዲህ ሆነ። አስደንጋጭ ይሉታል። ያኔ የሚሳኤል ጣቢያውን ይጠብቁት ከነበሩት የአሜሪካ ወታደሮች አንዱ ላሪ ኒኮላስ አስደንጋጭ ነበር። ማለቴ የምናወራው ስለ ኒውክሌር ተሸካሚ ነው፣ ስለ ሚሳኤል ሞተር ነው። በዚያ የቀዝቃዛው ጦርነት ፍጥጫ በናረበት ወቅት እንዲህ አይነት ነገር መሆኑ መላው ዓለምን ነበር ያስጠነቀቀው። እንደ አውሮፓውያን አቆጣጠር ህዳር 11 1985 ለትልቂቱ የደቡብ ምዕራብ ጀርመን ከተማ ሃይልብሮን ነዋሪ ሕይወት ያው የወትሮው ነበር። በረዶ፣ ቅዝቃዜ፣ ሩጫ፣ የገና ዝግጅት፣ ሸመታና የወትሮው ጥድፊያ። ከተማይቱ የተንተራሰችው ሀይደ የተሰኘው ጫካም እስከዚያች ሰዓት ድረስ ያው እንደ ወትሮው ወዲያ ወዲህ ከሚሉበት ጥቂት ወታደሮች በስተቀር በበረዶ ተሸፍኖ የከተማይቱን ጫጫታ ቱማታ በዝምታው እየዋጠ በጸጥታ ያንጎላጃል። በመካከል ግን ይህን ጸጥታ በአስደንጋጭ ሁኔታ የበጠበጠ ጉዳይ ተከሰተ። አሜሪካኖች እዚያ ጫካ ውስጥ በቆፈሩት ዋሻ ካከማቹት ሚሳኤል አንዱ ፈነዳ። የመኪና፣ የባቡር እንዲሁም የፋብሪካ ጩኸት፣ የህዝብ ሆይሆይታ፣ ቱማታ፣ ጫጫታን እየቀለበ የሚውጠው ደን ለዓመታት የዋጠውን ጩኸት የተፋ ያክል በረብሻ ድምፅ ተርገበገበም። ፍንዳታው ሶስት ወታደሮችን ገደለም፣ 16ቶቹ ደግሞ ቆሰሉ። ከሁሉም በላይ ግን የዚያን ጫካ ሚስጥር መጀመሪያም ለሃይልብሮን ነዋሪዎች፣ ቀጥሎ ለጀርመን፣ አሰልሶ ለዓለም አጋለጠ። ለነገሩስ ጆሮ ለባለቤቱ ባዳ ነው አይደል የሚባለው? አደጋው እዚህ ላይ ያለው ነገር ምን ያህል አደገኛ እንደሆነ አረጋግጥም። እንዲህ አይነት አደጋ ይደርሳል ብዬ አላሰብኩም ነበር። ብቻ ማረጋገጫ ነበር። ህዝቡን ማነቀው። በ10,000 የምንቆጠር ሰዎች ለተቃውሞ አደባባይ መውጣት የጀመርነውም ከዚያ በኋላ ነው ይላሉ ወይዘሮ ሱዛና ሁበር። እሳቸውም ባለቤታቸውም የኒውክሌር ጦር መሳሪያውን የሚቃወመው የሃይልብሮን የሰላም ምክር ቤት የተባለው ስብስብ አባላት ናቸው። በእርግጥ የፈነዳው ሚሳኤል እንጂ የኒውክሌር ቦምብ አለመሆኑ ኋላ ላይ ተረጋግጧል። ተቃውሞው ግን ቦን ላይ ከግማሽ ሚሊዮን የሚበልጥ ህዝብ ለተቃውሞ አደባባይ ካስወጣ በኋላ በድፍን አውሮፓም ከዚያም በዓለም ተዛምቶ ዓለም አቀፍ ንቅናቄ ለመሆን በቅቷል። ህዝባዊ ግፊት ሶቪየት ህብረት ከተደረገው የመሪዎች ለውጥ ጋር ተዳምሮ ፕሬዚዳንት ሮናልድ ሬገን እና ዋና ጸሐፊ ሚሼል ጎርባቾቭ INF የተባለውን ስምምነት እንዲፈራረሙ አስገድዷቸዋል። በ1987 ማለት ነው። እዚህ ላይ ሬገን እንዲህ አሉ። ይህ ስርዓትና የምንፈርመው ስምምነት ትዕግስት ለሚያስገኘው ውጤት እጅግ በጣም ጥሩ ምሳሌ ነው። ከ6 ዓመታት በፊት ህዳር 1981 ነበር ዜሮ አማራጭ የሚለውን ሀሳብ ያቀረብኩት። ሀሳቡ ትጥቅን እንደማስፈታት ቀላል ነበር ማለት ይቻላል። ከዚህ ቀደም እንደነበሩት ስምምነቶች የነበረውን መቀነስ አሊያም አዲስ የጦር መሳሪያዎችን ክምችት የሚገታ ብቻ አይደለም። የጦር መሳሪያ እሽቅድድምን የሚያስቆምም ብቻ አይደለም። በታሪክ ለመጀመሪያ ጊዜም የጦር መሳሪያ ቁጥጥር የሚለው ቋንቋ የጦር መሳሪያ ቅነሳ በሚለው ተለውጧል። በዚህ ውል መሰረት በእርግጥም በስምምነቱ መሰረት ዩናይትድ ስቴትስ 846፣ ሶቪየት ህብረት ደግሞ 1846 የአጭርና የመካከለኛ ርቀት ተምዘግዛጊ ሚሳኤሎቻቸውን ለማውደም ተገዷል። በጀርመኖች ግፊት ጀርመንን ጨምሮ በብዙ የአውሮፓ ሀገራት የተጠመደው አደገኛ ጦር መሳሪያ ሃይልብሮን ጀርመን ፈንድቶ ጀርመኖች ጀምረውት ዓለምን ባደረሰው ተቃውሞና ግፊት ተነቀለ አሊያም ወደመ። እንደ አውሮፓውያን አቆጣጠር በ2002 ዋይት ሀውስን የተቆጣጠሩት የኒዮ ሊበራል አክራሪ ፖለቲከኞች የቀነሰው የኒውክሌር ጦር መሳሪያ ስጋት በነበረበት እንዲቀጥል አልፈለጉም፣ ወይም የበላይነታቸውን ከማረጋገጥ ባለፈ መዘዙን በቅጡ አልተረዱትም። ፕሬዚዳንት ጆርጅ ደብሊው ቡሽ ኢራቅን ባጠፉ በአራተኛ ዓመቱ አውሮፓ ላይ ጸረ ሚሳኤል ለመትከል መወሰናቸው በሬጌንና ጎርባቾቭ ውል የጸናውን ሰላም አናጋው። የቡሽ መስተዳድር ሩሲያ ጥግ ፖላንድ ላይ ሊተከል ያቀደው ጸረ ሚሳኤል፣ ቼክ ሪፐብሊክ ላይ ሊያቋቁም ያሰበው ራዳር ከኢራን የሚተኮስ ሚሳኤልን ለመከላከል የሚል መሸፈኛ ሊያቀርብለት ሞክሮ ነበር። የሩሲያ ፌዴሬሽን የጦር ኃይሎች ጠቅላይ ኢታማዦር ሹም ማርሻል ዩሪ የዋይት ሀውስ ማመካኛን ሩሲያን እንደ ማጃጃል ነበር የቆጠሩት። በእርግጥም ከመካከለኛው ምስራቅ ኢራን የሚተኮስ ሚሳኤልን ለመከላከል ምስራቅ አውሮፓ ላይ ሚሳኤል መትከል ለጦር አዋቂዎች አይደለም ለተራው ሰውም አመክንዮ አልባም ማመካኛ ነበር። የፕሬዝዳንት ጆርጅ ቡሽ ውሳኔ እንደተሰማም ለአጸፋ የዛቱት የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ2008 SSC 8 የተሰኘው ሚሳኤል አሰሩ። በ2014ም ሌላ ሚሳኤል ደገሙ። ነገሮች ከድጥ ወደ ማጡ ተንሸራተቱ። በነገራችን ላይ የጀርመኑ የጸጥታ ጉዳይ ተንታኝ ማርኩስ ካይም እንደሚሉት ፕሬዝዳንት ባራክ ኦባማ የሩሲያ እርምጃ ደበቅ አድርገው ጉዳዩን በድርድር ለመጨረስ ሞክረው ነበር። ዳሩ የትራምፕ መርህ ግን የተፈጥሮ ጥበቃ ይሁን የንግድ ስምምነት፣ የኢራን ኒውክለር ይሁን የኢየሩሳሌም ጉዳይ፣ የስደተኛ ይሁን የጤና ሕግ፣ ምንም ይሁን ምን ኦባማ የጀመሩትን የፈረሙትን ውል ማፍረስ ነው። ደግሞም አልካዱም። እንዲያውም ትራምፕ እንዲህ አሉ። ሩሲያ ስምምነቱን ጥሳለች። ለብዙ ዓመታት ሲጥሱ ነበር። ፕሬዚዳንት ኦባማም ለምን እንዳልተደራደሩ ወይም ከስምምነቱ እንዳልወጡ አላውቅም። የኒውክሌር ስምምነቱን ጥሰው እኛ መስራት የተከለከልነውን መሳሪያ እንዲሰሩ አንፈቅድላቸውም። እኛም ስምምነቱን አክብረናል። ሩሲያ ግን እንዳለመታደል ሆኖ አላከበረችም። ስለዚህ ከስምምነቱ እንወጣለን አሉ። በመጀመሪያው የስልጣን ጊዜያቸው ፕሬዚዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ጥቅምት 2018 ዝተው አልቀሩም። ውጭ ጉዳይ ሚኒስትር ማይክ ፖምፒዮ መንግስታቸው ከዚህ ጊዜ ጀምሮ ከስምምነቱ መውጣቱን አወጁ። ሩሲያ የዩናይትድ ስቴትስን የጸጥታ ጥቅም ጎድታለች። ከእንግዲህ ሩሲያ ያለምንም ሀፍረት በምትጥሰው ስምምነት ልንገዛ አንችልም። ሩሲያ ሊጣራና ሊረጋገጥ በሚችል መልኩ በሚቀጥሉት 6 ወራት ውስጥ ስምምነቱን የሚጥሱ ሚሳኤሎቿን፣ ማስፈንጠሪያዎቿንና ተያያዥ መሳሪያዎቿን በማጥፋት ስምምነቱን ካላከበረች ስምምነቱ ሙሉ በሙሉ ይፈርሳል። እንግዲህ የእብድ ገላጋይ ይሏቸዋል እንደ ትራምፕ ያለ ነው። እንቀጥል ታሪካችን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ደግሞ ባጸፋው አገራቸው ከስምምነቱ መውጣቷን አወጁ። ዩናይትድ ስቴትስ ስምምነቱን ስታከብር እናከብራለን፣ ስታፈርስ እናፈርሳለን ብለው እቅጩን ተናገሩ። ውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ደግሞ የዩናይትድ ስቴትስን ውሳኔ ስጋት ብቻ ነው፣ የቀዝቃዛው ጦርነት መለያ እንደነበረው የጦር መሳሪያ ምርት እሽቅድድም ውስጥ አንገባም፣ ፕሬዚዳንት ፑቲን በግልጽ አስቀምጠውታል። እርግጥ ነው ዩናይትድ ስቴትስ ከአጭርና ረጅም ርቀት ተምዘግዛጊ የኒውክሌር ሚሳኤል ስምምነት በመውጣቷ የፈጠረችውን ስጋት ለመቋቋም ወታደራዊና ቴክኒካዊ አቅምን መጠቀማችን አይቀርም በማለት ፍጥጫው መካረሩን አጽንኦት ሰጡት። የሆነ ሆኖ የተለያዩ መንግስታት የስምምነቱን መፍረስ ተቃውሞታል። የፖለቲካ ተንታኞችም መጪው ጊዜም የኒውክሌር ጦር መሳሪያ ስጋት የሚንርበት ይሆናል ባዮች ናቸው። አሁን ደግሞ ሩሲያና ዩክሬን ጦር ተማዘው ቀጥሏል። የኒውክሌር ጦር መሳሪያ አቅምም በአሜሪካና በሩሲያ በኩል ተድበስብሶም ቢሆን እየተዛተበት ነው። አውሮፓና አሜሪካ ከማዕቀብ በቀር ይይዙት ይጨብጡት ነገር አጥተው ይንቆራጠጣሉ። ሩሲያ ደግሞ አንዲት ጥቃት ሞስኮ ላይ አደርሳለሁ ብትሉ እሳቱን ሳሎናችሁ ድረስ በምትፈልጉት ሙቀትና መጠን እልክላችኋለሁ በማለት እየዛተች ትገኛለች። ለእነርሱ የወረደ መብረቅ ለእኛም እንዳይደርሰን ያሉ ሜዳውን ለቀቅ አድርገው ጥግ ጥጋቸውን ይዘው የሚሆነውን እየተመለከቱም ቀጥሏል። እዚህ ላይ ለሀያላኑ አባባል የበእውቀቱ ስዩምን ግጥም አስቀምጠን እናብቃም። ከሀገር ጫፍ እስከ ጫፍ በጥላ ከልልህ፣ ተራራው የኔ ነው ለምን ትለኛለህ? ወንዙ ድርሻዬ ነው ለምን ትለኛለህ? እንኳንስ መሬቱ አንተም ያንተ አይደለህ።